አይቴ ብሔራ ለጥበብ ወአይቴ ማኅደራ፣ አይቴ ደወላ ወበአይቴ ተረክበ አሠረ ፍኖታ።
እውነተኛ እንባ ፈለቀ ከምድር። በፍጡራን ዋይታ ፍጹም ልትማረክ እንባና ደማችን ተደባልቆ ፈሷል። አምላክ ቅጣት ይብቃ፣ አሁን ይቅር በለን። አምላክ ቅጣት ይብቃ፣ አሁን ይቅር በለን። ስለ ድንግል ብሎ ኢትዮጵያን ይጎብኛት። ድሮስ
ሰላም የተወደዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን በመዝሙርና ኪነ ጥበባት አገልግሎት ማስተባበሪያ እየተዘጋጀ ዘወትር ቅዳሜ ወደ እናንተ የሚደርሰው የሆተ ጥበብ መርሃ ግብራችን ሰዓቱን ጠብቆ ጀምሯል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የመጀመሪያው አምዳችን የሚሆነው ፍካሬ ስብሐት ነው። በፍካሬ ስብሐት የቤተ ክርስቲያናችን የዜማና የምስጋና ስራዎች የምንቃኝበት እንደሆነ ይታወቃል። በፍካሬ ስብሐት የተዘጋጀልንን መርሃ ግብር ተከታትለን እንመለሳለን።
ሃሌሉያ። ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንዘ ይነብር እግዚእነ።
ደብረ ዘይት የዐቢይ ጾም አምስተኛ ሳምንት ሲሆን ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ዳግም ምጽአት፣ የዓለም ፍጻሜ የፍርድ ቀን በሰፊው የሚነገርበት ሳምንት ነው። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ።
ዖቁኬ ኢያስቱክሙ ወንበሩ ድልዋኒክሙ ብዙኃን ይመጽኡ።
ደብረ ዘይት ማለት የዘይት ተራራ ማለትም የወይራ ዛፍ የተሞላበት በእስራኤል ውስጥ የሚገኝ ተራራ ሲሆን ይኸውም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቀን ቀን ሲያስተምር ውሎ የሚያድርበት ተራራ ነው። የደብረ ዘይት ተራራ። በደብረ ዘይት ተራራ ጌታችን ለሐዋርያት ነገረ ምጽአቱን ያስተማረበት ታላቅ ቦታ ነው። ዳግመኛም መምጣቱ በዚሁ ተራራ እንደሆነ ይታመናል። ይህን ዓለምንም አሳልፎ ለመረጣቸውና ላከበራቸው ዘላለማዊ መንግሥትን ሊያወርሳቸው እንደሚመጣ ይነገርበታል። ይህ ቀንም የዐቢይ ጾም እኩሌታ በመባል የሚታወቅ ሲሆን ይህ ቀንም ቅድስት ቤተ ክርስቲያናችን የዐቢይ ጾም እኩሌታ በመባል ታስበዋለች።
ወይወርድ እግዚእነ እምሰማይ ዲበ ምድር በትእዛዙ ወበቃሉ ወበአእላፍ መላእክቲሁ።
ደብረ ዘይት ከሌሎች በዓላት የሚለየው ሌሎች በዓላት በዚህ ቀን እንዲህ ተደረገ፣ እንዲህ ሆነ እየተባሉ ሲከበሩ፣ ይህ በዓል ግን ገና ይሆናል፣ ይደረጋል ተብሎ ስለ ምጽአቱ የሰው ልጅ ከሙታን ተነስቶ ፍርዱን የሚቀበልበትን አስባ የምታከብረው ልዩ በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም መምጣቱን የምታስብበት፣ ፍርድን የሚሰጥበት ልዩ ቀን ነው። ቅድስት ቤተ ክርስቲያናችንም በዓሉን ከዋዜማው ጀምሮ በዝማሬ፣ በውዳሴ፣ በዝማሜ ታስበዋለች። በዚያ ዕለት ከሚዘመሩ መዝሙሮች መካከል አንዱን አሰምተን እንሰናበት። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ራእየ ዮሐንስ ምዕራፍ 22 ቁጥር 12 ባለው መሰረት ይመጣልና ሁላችንም ተዘጋጅተን እንጠብቀው። ዛሬ የስሙ ቀዳሽ፣ ነገ ደግሞ የመንግስቱ ወራሽ ያድርገን።
ሃሌሉያ። ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንዘ ይነብር እግዚእነ ደብረ ዘይት ወይቤሎሙ ለአርዳኢሁ ዑቁኬ ኢያስቱክሙ ወንበሩ ድልዋኒክሙ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ ወዘአዝለፈ ትዕግሥቶ ውእቱ ይድኅን። ወአመ ምጽአቱሰ ለወልደ እጓለ እመሕያው ይትከወስ ኩሉ ኃይለ ሰማያት ወምድር። አሜሃ ይበክዩ ኩሎሙ ኃጥአነ ምድር። ወይወርድ እግዚእነ እምሰማይ ዲበ ምድር በትእዛዙ ወበቃሉ ወበአእላፍ መላእክቲሁ በንፍሐተ ቀርን ዘእምኀበ እግዚአብሔር። ይምሐረነ አብ በይእቲ ሰዓት እሞተ ኃጢአት እስመ ገባሬ ሕይወት ውእቱ እግዚአ ለሰንበት።
ክቡራትና ክቡራን ተመልካቾቻችን ከፍካሬ ስብሐት ተመልሰናል። ቀጣዩ አምዳችን የሚሆነው ከመጻሕፍት ገጾች ነው። በዚህ ሳምንት ከመጻሕፍት ገጾች ለየት ባለ አቀራረብ ወደ እናንተ ይደርሳል። አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ዕለቱ አርብ ነው። እንደ ልማዱ የመግነዝ ጨርቁን ያጣጥፍ ጀመር። ታጠበ፣ ታጠነ፣ የመንጻትንም ሥርዓት ፈጸመ። የመግነዝ ጨርቁን በትከሻው ላይ ጣል አድርጎ ሲሄድ ያዩት ሁሉ ይበረግጋሉ። ከእስራኤል ታላላቆች ማን ሞተ ብለው ይደነግጣሉ። እርሱ ግን የዕለተ ዓርብ የዘወትር ሥርዓቱ ከሆነ ጊዜያት ተቆጥረዋል። የእስራኤል ሕዝብና አለቆች ግን ዕለተ ዓርብ ሲመጣ አልለምድ ብለው በንጋት ሁሉም ይደነግጣሉ። ነቢዩ ለሚጠይቁት ሁሉ ምላሹ ዝምታ ነው። መልስ ሳይሰጥ የመግነዙን ጨርቅ ትከሻው ላይ ጭኖ ወደ ዕለት ሥራው ይጓዛል። በየመሃሉ ነቢዩ የሚራራለትን ሕዝብ ልጆቹንና ቤተሰቡን ተክዞ በርኅራኄ ዓይን ይመለከታል። ከሕዝቡ ገለል ብሎ በአንድ ዓለት ላይ ተቀምጧል። የሁለት እጆቹን ክንዶች ከሁለት እግሮቹ ጉልበቶች ላይ አስደግፎ አንገቱን አቀርቅሯል። በሁለት እጆቹ የበትሩን መሃል ጨብጧል። በበትሩ ከፊት ባለው መሬት እንደ መጻፍ እያለ ወደ ኋላ በጥልቀት ያስባል። ለወንድሞቹ ቀናኢ የሆነው ነቢይ ወንድሙን የገደለውን ግብፃዊውን ገድሎ የሸሸገበት የአሸዋ ክምር አሁንም ድረስ በዓይኑ ላይ አለ። በበትሩ ፈርዖንን ያስጨነቁ መቅሰፍቶች፣ ፈርዖንን ከነሰረገላው ያሰጠመች የኤርትራ ባህር ግርማ ሞገስ በፊቱ ይመላለሳል።
ከዓለት ውሃን ያፈለቀ ከሰማይ መናን ያወረደ በትሩ በእጁ ላይ ነው። አሁን ግን በትከሻው የመግነዝ ጨርቅ ተሸክሞ ተክዟል። የዚች የትካዜው ጊዜ ውስጥ አንድ ታላቅ የፈርዖን ጩኸት ትዝ አለው። በዚህ ጊዜ ብቻ ኃጢአቴን ይቅር በሉኝ፣ ይህን ሞት ብቻ ከእኔ ያንሳልኝ ዘንድ አምላካችሁ እግዚአብሔርን ለምኑ ብሎ ለእርሱና ለወንድሙ ለአሮን ያቀረበው የተማጽኖ ቃል። ይህንን ጩኸት ለእርሱ የሚጮውለት የሚፈልግ ይመስላል። በአጠገቡ አሮን የለም፣ ዮቶርም ተለይቶታል። የመግነዙ ጨርቅ ከትከሻው አውርዶ ያየዋል። ቀና ብሎ ደግሞ አምላኩን ያመሰግናል። ለእኔ ያደረግከውን ለማን አድርገሃል? የሆነውን ሁሉ ወደ ኋላ በትዝታ ተውጦ ያሰላስላል። እርሱና ወንድሙ በመሪባ ውሃ ምክንያት በአምላካቸው የተገሰጹበትን ጊዜ ያማርር ነበር። ይህቺ ቀን የዕድሜው ማጠር ምክንያት ነች። ነገር ግን ከዛሬ ነገ ሲል ቀናት ወራትን፣ ወራትን ዓመታትን ተሻገረ። ከሕዝቡ ጋር ተጉዞ ሞዓብ ሜዳ ዳርቻ ደርሰዋል። ወደ ምድረ ርስት እየተጠጉ ነው። ታዲያ በጥፋቱ ወደ እርሱ የቀረበች ሞቱ መቼ ትመጣ መቼ የሚያውቀው ነገር የለም። ሲቆይ የቀረም መሰለው። አምላኩ ደግሞ የተናገረውን እንደማያጥፍ የወሰነውን እንደማያስቀር ያውቃልና ልቡ ተጨነቀ። ስለዚህ የጭንቀቱ መፍትሄ የሚገኘው ከሲና ተራራ አናት ላይ መሆኑን ሁሌም ያስባልና ወደዚያ ወጣ። የሲና ተራራ የእስራኤል ሕዝብ ተስፋ ሕግና ሥርዓት የተገኘበት ብቻ አልነበረምና ነቢዩ እንዲህ አለ። አምላኬ ሆይ፣ ሌላ ማንም የማያውቀውን ስምህ ለእኔ ብቻ በነገርክበት ቃል አምልሃለሁ። አንድ ምስጢር ትነግረኝ ዘንድ እለምንሃለሁ። በእስራኤል ልጆች መካከል በጺን ምድረ በዳ በቃዴስ ባለው በመሪባ ውሃ ስለበደልኩ ለወገን ርስት አድርገህ ልትሰጥ ያዘጋጀውን ምድር ታያለህ እንጂ አትገባበትም ብለኸኛልና፣ እንግዲያውስ አምላኬ ሆይ ነፍሴን ከሥጋዬ የምትለይበት ዕለት ንገረኝ አለው። እግዚአብሔር ለነቢዩ እንዲህ አለው፣ ከሞዓብ ሜዳ ከኢያሪኮ ፊት ለፊት ወዳለው ወደ ናባው ተራራ ፈስጋ ራስ ውጣ አለው። ነቢዩም እንደታዘዘው በተራራው ራስ ላይ ሆኖ ቁልቁለት በርቀት ይመለከት ጀመር። እግዚአብሔርም እስከ ዳን ድረስ ያለውን የገለዓድን ምድር፣ የንፍታሌምን ምድር ሁሉ፣ የኤፍሬምና የምናሴ ምድር፣ እስከ ምዕራብ ባህር ድረስ ያለውን የይሁዳ ምድር፣ ደቡቡንም እስከ ዞዓር ድረስ ያለውን የዘንባባ ዛፎች ያሉበትን ከተማ የኢያሪኮ ሸለቆ ሜዳ አሳየው። እግዚአብሔርም ለዘርህ እሰጣታለሁ ብዬ ለአብርሃምና ለይስሐቅ ለያዕቆብም የማልኩላቸው ምድር ይህች ናት። በዓይንህ እንድታያት አደረግኩ። ነገር ግን አስቀድሜ እንዳልኩ ወደዚያ አትሻገርም አለው። ለሌሎች ለሰዎችም ይሁን ከአንተ በፊት ለነበሩ ለአንዶቻቸውም ለነቢይ ያልነገርኩትን እነግርሃለሁ፣ በዕለተ ዓርብ ነፍስህን ከሥጋ እለያለሁ አለው። ነቢዩ አሁንም ከሐሳቡ ነቃ። የያዘው የመግነዝ ጨርቅ እያገላበጠ አየው። ለዚህ ነቢይ ያልተመለሰችለት አንድ ጥያቄ አለችና በእርሷ ቀሪ ዘመኑን ይተክዛል። ይቺውም የሞቱ ዕለት የትኛው ዓርብ ነች? የትኛዋስ ዓመት? የትኛዋስ ወር? የስንተኛው ሳምንት ዓርብ? ለዚህ ነቢይ ሁሉም ዓርቦች ልዩ ናቸው። ስለዚህ የመግነዙን ጨርቅ ሁሌ በነቢዩ ትከሻ ዓርብ ዓርብ ይከበራል። ነቢዩ ከትካዜው ስፍራ ተነስቶ ወደ ጉዳዩ አመራ። እንዲህ እንዲህ ሲል ጊዜያት ሁሉ ገፉ። ይሁን እንጂ አርቦች አለፉ፣ ዓመታትም ተሻገሩ። ነቢዩ ሐሳቡ ዛለ። በዚህ ምክንያት ዓርብን በመግነዝ ጨርቁ ማክበሩን ረሳ። የሲና ተራራ እንደ ወትሮ ከነግርማ ሞገሱ የነቢዩን እግር እየተጠባበቀ ግስጥ ብሎ ይታያል። ነቢዩ የነገረውን ዕለተ ሰንበት በዓል እንደ እግዚአብሔር ትእዛዝ እርሱና ሕዝቡ አክብረው የሚውሉበትን ሥርዓት እያሰበ ከተራራው ግርጌ እያዘገመ ይወጣል። አጎንብሶ እግር እግሩን እያየ በቁጥቋጦዎቹ ጥግ ጥግ ወደ ተራራው ከፍ ከፍ አለ። ሰላም ላንተ ይሁን የሚል ድምፅ ካጎነበሰበት ቀና አደረገው። አንድ ወጣት በፊቱ ቆሟል። ከእስራኤል ልጆችም አንዱ መሰለው። ሰላም ለከ ብሎ ደግሞ ሲያናግረው ነቢዩ ደነገጠ። ድምፁ አስፈሪና ልዩ ነበር። ነቢዩ ቃሉ ታሰረ፣ ጉሮሮ ደረቀ፣ መናገርም ተሳነው፣ ተብረከረከ። ዝቅ ብሎም ሰገደ። እጅግ በዝግታ ከተንበረከከበት ተነሳ። እንደምን ጸንቶ ቆመ። ሰላም ላንተ ይሁን ስትለኝ ከአንተ የወጣው ድምፅ ሰምቼ የማላውቀው እጅግ አስፈሪ የሰላምታ ድምፅ ነው ብሎ መለሰ። እኔን አታውቀኝምን? እናትህን ከልጆች የምለይ እስከ ዓለም ፍጻሜ የብዙዎችን መቃብር የማዘጋጅ መልአከ ሞት ነኝ አለው። ምን ፈልገ መጣ አለው ደንገጥ ብሎ። ነፍስህን ወስድ ዘንድ በእግዚአብሔር ፊት አቀርብ ዘንድ ነው ብሎ መለሰለት። ነቢዩ የዕለተ ዓርቡን የመግነዝ ጨርቅ ትዝ አለው። በዚያ ዕለት ግን በሚስቱ ቤት ከልጆቹ ዘንድ ያስቀመጠውን የመግነዝ ጨርቅ ይዞት አልወጣም ነበር። ቀኑ ግን ዓርብ ነው፣ የማትቀረው የሞቱ የቀጠሮ ቀን። ነቢዩ ውስጡ ተጣደፈበት፣ ተራወጠ። እባክህ እባክህ መልእክተኛው ባደረገ በእግዚአብሔር አምልሃለሁ፣ ሚስቴንና ልጆቼን እስክሰናበት እስከ 3 ሰዓት ድረስ ነፍሴን አትውሰድ አለው። መልአከ ሞት የታዘዘውን ለመፈጸም ተዘጋጀ። የተቆረጠ ነውና ከመጣበት ተልኮ ወደ ኋላ መመለስ አይችልም። ወደ ነቢዩ ሊቀርብ ፈልጎ ሲዘጋጅ ራሱ መልአከ ሞት ያንበረከከና ለእርሱ ብቻ የተሰማ ታላቅ ድምፅ ተጣራ። መልአኩ ተንበርክኮ ሲሰማ ጊዜው እስኪደርስ ተወው የሚል የትእዛዝ ድምፅ ነበረ። ፈጥኖም ነቢዩን ተለይቶት የፀሐይ ጥላ ወዳለበት ጥግ ገብቶ ተሰወረ። ነቢዩ ያንን የሲና ተራራ እንደ ወትሮ በእርጋታ አልወረደውም። እጅግ ተቻኩሎ ከተራራው ተንደርድሮ ወረደ። ብቻውን ይነጋገራል። ገና ከእናቴ ማዕፀን ጀምሮ ከፈርዖን አዋላጆች የሞት እርምጃ ያዳነኝ አምላኬ እግዚአብሔር ነው። በኋላም በባሕረ ኤርትራ ተጥዬ ከመስጠም አድኖ በፈርዖን ቤት የልጅ ልጅ ተብዬ እንዳድግ ያደረገኝ እግዚአብሔር ነው። ግብፃዊውን ስለ ወገኖቼ ቀንቼ ገድዬ ስሸሸግ ከበቀል ያዳነኝ እግዚአብሔር ነው። በመንገዴ ሁሉ እስከ ዛሬ የጠበቀኝ እርሱ ነው። ዛሬ ግን ትሞታለህ ያለኝ እርሱ ነው እያለ ያዝናል። ከጥልቅ የሐሳብ ባህር ሲነቃ አንድ መስቀለኛ መንገድ ላይ ቆመ። አንዱ ወደ ሚስቱና ልጆቹ የሚወስደው ጎዳና ሲሆን፣ ሁለተኛው ደግሞ ወደ እናቱ ዮካብድ የሚወስደው መንገድ ነበር። በአንዱ መሄድ ጀምሮ ተመልሶ በሌላው ሊሄድ ይወዳል። አመነታ። ከሁለቱ መንገዶች መካከል ተክዞ ቆመ። ከሚስቱና ከእናቱ ወደ ማን ቀድሞ እንደሚሄድ ያስብ ጀመር። የማዕፀኗ ፍሬ ነውና የእናቱ ዮካብድ ክብር ታላቅ ነው። ከማዕፀኗ ፍሬን አግኝቷልና የሚስቱ የሲፓራ ክብርም ታላቅ ነው። ግን በቅድሚያ ወዴት? ታላቁ ነቢይ ጥያቄ ሆነበት። ለነቢዩ ጥያቄ መልስ የሚሆን ድምፅ ከሰማይ ተሰማ። አስቀድመ ወደ እናትህ ሂድ የሚል። ከሚስት በፊት የምታውቃት ለሚስትና ለልጆች በረከት አድርጋ የሰጠች በጌቶቿ ቤት እንደ ሞግዚት ሆና ነገር ግን ጡቶቿን እያጠባች ያሳደገች ወገን ሃይማኖትና አምላክን ያስተዋወቀች ይህች እናት ናት ያለው መሰለው።
ክቡራን ክርስቶሳውያን፣ በመርሃ ግብራችን ያላችሁ ቆይታ ትምህርት የምታገኙበት እንደሆነ እምነታችን ነው። የመጨረሻው አምዳችን የሚሆነው የሳምንቱ እንግዳ ነው። የሳምንቱን እንግዳ ተከታትለን እንመለሳለን።
አንድ ሰው መንፈሳዊ ሊያሰኙት የሚችሉት ምን ምንድን ናቸው? በዘመናችን ብዙ ትርጉም ስላለው ከዛ አንጻር አንዱ እሱ ሲሆን፣ ሌላው ደግሞ በመንፈሳዊ ሕይወት እንዴት ነው ማደግ የምንችለው? መንፈሳዊ እድገታችን እንዴት ነው መለካት የምንችለው? ከዲያቆን።
መንፈሳዊነት ለእኔ በሚረዳኝ ነፍሳዊነት ነው ብዬ ነው የምተረጉመው። መንፈሳዊነትን ማለት ነው። ከመንፈስ ጋራ ነው። ለእኛ በቤተ ክርስቲያን ደረጃ ደግሞ መንፈስ ብለን የምንለው ነፍስን ነው የሚስበው እና ነፍሳዊ መሆን ነው። ነፍስ ለባዊት ናት፣ ነባቢት ናት፣ ሕያዊት ናት። ለእኔ መንፈሳዊነት ለባዊነት ነው፣ ነባቢነት ነው፣ ሕያውነትም ነው። ያስተናብራል፣ ያስተውላል፣ ይናገራል፣ ይመሰክራል። እነዚህ ሁሉ ግን ሕያው ለሆነ ሕይወት እንጂ በ80 በ90 ዓመት ለሚቆጠር ሕይወት አይደለም። መንፈሳዊነት ብዬ የምለው ዘላለማዊ ለሆነ ሕይወት አንድ ሰው ውስን በሆነው ሕይወቱ ሲኖር ማለት ነው። ውስን በሆነው ሕይወቱ ውስጥ ዘላለማዊ ለሆነው ኑሮ ሲኖር ያን ነው ለእኔ መንፈሳዊነት ምለው። መንፈሳዊነት ብዬ የምናገረው እሱ ነው። እና ከነፍስ ጋር የተገናኘ ነው መንፈሳዊነት። ከነፍስ ጋር ካልተገናኘ አንድ ሰው በእውቀት የሚያደርገው መንፈሳዊ ሊያደርገው አይችልም። በማወቅ የሚያደርገው ማለት ነው። ተገፍቶ የሚያደርገው መንፈሳዊ ሊያደርገው አይችልም። የመንፈሳዊነት ማዕከሉ ዘላለማዊነት ነው። ዘላለማዊነት ከጊዜ ጋር ይገናኛል። ጊዜ ደግሞ ብዙ ጊዜ የብዙ ፈላስፎች የጥያቄያቸው ማዕከል ነው። የጥያቄያቸው ማዕከል የሆነበት ደግሞ ምክንያት ሌላ አይደለም። እንደ ሰውነት የሚሰማን ዘላለማዊ ስሜት አለ። እንደ መሬት ላይ እንዳለ እውነት ደግሞ እንሞታለን። እንዴት እንደመጣን ስለማናውቀው ዝም ብለን መሄድን አንፈልግም። ዝም ብለን መሄድን አንፈልግም። ከዚህ የተነሳ ከጊዜ ጋር በተገናኘ የብዙ አካል ጥያቄ ነው። የብዙ አካል ጥያቄ ነው። በቤተክርስቲያን ደረጃ ለእነዚህ ጥያቄዎች መልስ አይደለም ያለን፣ ለእነዚህ ጥያቄዎች መፍትሄ ነው ያለን። ያ መፍትሄ ነው ለእኔ መንፈሳዊነት ብዬ የምለው። እርሱም ዘመን በሚቆጠርለት ዘመን የማይቆጠርለትን ገንዘብ ማድረግ ማለት ነው። ገንዘብ ማድረግ ማለት ነው። እኔ መንፈሳዊነትን የምረዳው እንደዚህ ነው፣ ከባድ ካልሆነ ማለት ነው። በመንፈሳዊ ሕይወት ማደግ ነው። እኔ በመንፈሳዊ ሕይወትን ማደግ ብዙ ጊዜ የማየውና የምመለከተው ራሴንም ለማየት የምሞክርበት ከእጽዋት ከሰው ልጅ ጋር እድገት በተገናኘ ነው። እጽዋት ለማደግ እንደምታውቁት አፈር ያስፈልጋቸዋል። አፈር ውስጥ ደግሞ minerals አሉ፣ ተፈጥሯዊ የሆኑ ወይም እኛ የምንጨምራቸው። ከዛ በኋላ ለማደግ ውሃ ያስፈልጋቸዋል። እንደዚሁም በውሃ ብቻ ደግሞ ያድጉ ንፋስ ያስፈልጋቸዋል ወይም አየር ይፈልጋሉ። በዛም ብቻ ከፍ አይሉ፣ ሙቀት ይፈልጋሉ ወይም ብርሃን ይፈልጋሉ። ለሰው ልጅ ለማደግ እነዚህ ሁሉ ያስፈልጉታል ባይ ነኝ። እነዚህ ሁሉ ያስፈልጉታል። እንደ ተፈጥሮ እንደ መሬት ተፈጥሮውን ማንነቱን ማወቅ አለበት። ለማደግ ያንን ማወቅ መቻል አለበት። ሰውነቱ የሚበላ የሚጠጣ ስለሆነ መብላት መጠጣት እንደሚፈልግ ሰውነቱ ማወቅ መቻል አለበት። ሲበላ ሲጠጣ ደግሞ ሰውነቱ ላይ የሚነሳ የሚወድቅ ስሜት እንዳለው ማወቅ መቻል አለበት። ተፈጥሯዊ ማንነታችንን ማለት ነው። በተፈጥሯዊ ማንነታችን ሂደት ውስጥ ብታዩት በልጅነት የሚሰማን አለ፣ በወጣትነት የሚሰማን አለ፣ በጉልምስና የሚሰማን አለ። እንደዚሁም ደግሞ ወደ መጨረሻውም እድሜ ደግሞ የሚሰማን ነገር አለ። ሁሉም አንድ አይነት አይደለም፣ የተለያየ ነው። ይሄ ተፈጥሯዊ ማንነት ነው። እንደው በተቃራኒ ጾታ ደረጃ እንኳን ብናየው በልጅነት ያለ ብርብር ያለ ስሜት ከዛ በኋላ ወደ ወጣትነት ሲሄድ ወደ እሳትነት የሚያልፍበትን እናየዋለን። ይቀየርና ከዛ ወደ ሽምግልና ሲመጣ ወደ መሬትነት ይኬድበታል። ይሄ ተፈጥሯዊ ነው፣ ተፈጥሯዊ ማንነታችን።
ይህንን ተፈጥሯዊ ማንነት ያልተገነዘበ ሰው በመንፈሳዊ ሕይወቱ ማደግ አይችልም፣ ማደግ አይችልም። የእሳት ራት ሁሉ ሊሆን ይችላል። እንደዚሁም ደግሞ በቃ የቀነጨረ ማያድግ ሁሉ ሊሆን የሚችልበትን ሁኔታ ያጋጥመዋል። ተፈጥሮውን ካወቀ ግን እንደ ተፈጥሮ ራሱን ይጠብቃል፣ ራሱን ይጠብቃል። መብል መጠጥ ምን ሊያደርገው እንደሚችል የሚያውቅ ሰው መብል መጠጡን ይወስናል። ከዛም ውጭ ደግሞ በዓይኑ፣ በጆሮው፣ እነዚህ በአምስቱ የስሜት ሕዋሳቶቻችን ገብተው ሰውነታችን ሊረብሹ የሚችሉ ብዙ ነገሮች አሉ። እነሱ በተፈጥሮ ደረጃ ከኛ ጋር ያሉ እንደሆነ ካወቅነ እነዚህን ከወሰነ ማደግ የምንችልበትን የተደላደለ ሁኔታ እየፈጠርን ነው ማለት ነው። እየፈጠርን ካልሆነ ግን ከመሬት አንወጣም፣ ከመሬት አንወጣም። የተስተካከለ ነገር ካላገኘ ያ የተጣለ ዘር ከመሬት እንደማይወጣው ሁሉ እኛም ከመሬት አንወጣም፣ አናድግም። ያ ማለት መሬታዊ ነው ምን ሆነው ማለት ነው። በቃ እንብላ፣ እንጠጣ፣ እንሞታለን አይነት ነው የሚሆነው። ማደግ አይኖርበትም። ማደግ ልዕልና አይኖረው። ስለዚህ መጀመሪያ ያንን ተፈጥሯዊ ማንነታችን በራሳችን፣ በሰውነታችን፣ በሕይወታችን ውስጥ ያለውን ድርሻ የሚወጣ የሚወርደውን ሂደት ማወቅ ይፈልጋል፣ ማወቅ ይፈልጋል። ይሄንን አውቆ ደግሞ አባቶቻችን ስርዓት ሰርተውልናል። ለዛ ስርዓት መገዛት ይህንን አካላችንን ማንነታችንን ማወቅ ነው። ጾሙን የሰሩት ተፈጥሯዊ ማንነታችንን አይተው ነው። ለጾሙ እድሜ የወሰኑት ተፈጥሯዊ ማንነታችንን አይተው ነው። ለቅዳሴ ሰዓት የወሰኑት ተፈጥሯዊ ማንነታችንን አይተው ነው። ዝም ብሎ አይደለም። ከዛም ውጭ በቤተክርስቲያን ደረጃ ያለውን ትምህርት ከአንዱ ወደ አንዱ ከአንዱ ወደ አንዱ እንዴት እንደምንሻገርበት ስርዓት ያስያዙት ተፈጥሯዊ ማንነታችንን አይተው ነው። ስለዚህ ተፈጥሯችንን ማንነታችንን ማወቅ ይፈልጋል። ሁለተኛ ውሃ እንደሚያስፈልገው ሁሉ አንድ ተክል ለማደግ የሰው ልጅ ደግሞ ውሃ ለሕይወት አስፈላጊ ወይም ለስጋዊ ሕይወታችን አስፈላጊ እንደሆነ ሁሉ ቃለ እግዚአብሔር ደግሞ ያስፈልጋል። ያለ ቃለ እግዚአብሔር ደግሞ በመንፈሳዊ ሕይወት ማደግ አይቻልም፣ ማደግ አይቻልም። ቃለ እግዚአብሔር እኔ እንደ absolute value ነው ማየው፣ ሂሳብ ለሚያውቅ ሰው፣ ሳይንስ ለተማረ ሰው ማለት ነው። በቃ በውስጥ የሚገባበትን ነገር በሙሉ positive እያደረገ ነው የሚያወጣው። ስለዚህ የሚመጡትንና በሰውነታችንን የሚገቡ ክፉ ጉዳዮች በሙሉ አርግቶ አስተካክሎ መስመር አስይዞ ቅን አድርጎ ማውጣት የሚችል ቃለ እግዚአብሔር ቃለ እግዚአብሔር neutralize ማድረግ ይችላል መጥፎውን ነገር፣ ወይም እንዳይጎዳን ማድረግ ይችላል መጥፎ ነገር። መጥፎ ነገር ከሰውነታችን ጋር እንዳይጣበቅ ማድረግ ይችላል። በሰውነታችን ውስጥ እንደ አንድ የህይወት ጉዳይ ቦታ ስፍራ እንዳይኖረው ማድረግ ይችላል ቃለ እግዚአብሔር። ቃለ እግዚአብሔር መጥቶ ማውጣት ይችላል ክፉን ነገር፣ አስማምቶ በሰውነታችን ላይ ማስቀመጥ ይችላል ክፉን ነገር። ስለዚህ ከቃለ እግዚአብሔር በማንኛውም አይነት መልኩ በማንኛውም ሁኔታ በማንኛውም ጊዜ የሰው ልጅ መለየት የለበትም። እንደሚባለውም ያለ ምግብ 7 ጊዜ ወይም 7 ቀን መቆየት ይቻላል፣ ያለ ውሃ ግን ከ3 ቀን በላይ መቆየት አይቻልም ይባላል። ስለዚህ ከቃለ እግዚአብሔር መራቅ የለበትም ሰው መራቅ የለበትም። ተፈጥሯዊ ማንነታችንን ብንተው ወይም ደግሞ በአግባቡ ባንረዳው የተወሰነ ጊዜ መሄድ እንችላለን። ቃለ እግዚአብሔር ግን ከሌለ የተወሰነ ጊዜ መሄድ አይቻልም። ስለዚህ ቃለ እግዚአብሔርን በየትኛውም መልኩ በማንኛውም መልኩ ለማግኘት ጥረት ማድረግ ያስፈልጋል። ቃለ እግዚአብሔር ዛሬ በብዙ አይነት መልኩ ነው እየቀረበልን ያለው። በሞባይላችን እየቀረበልን ያለው፣ በመጻሕፍት እየቀረበልን ያለው፣ በስብከት በትምህርት እየቀረበልን ያለው። በማንኛውም አይነት መልኩ ቃለ እግዚአብሔርን ለማግኘት ቃለ እግዚአብሔርን ገንዘብ ለማድረግ መሞከር ያስፈልጋል። ውሃ ሰው መጠጣት አልችል ቢል ሳይንስ በግድም ይላል አይደል? በኩባያ አስቀምጠ ትንሽ ትንሽም እያልክ ጠጣ ይላል። ቃለ እግዚአብሔር እንደዛ ነው። አልሆን ቢል አንድ ገጽ እያነበብን ሁለት ገጽ እያነበብን የአንድን ሰባኪ 30 ደቂቃ 15 ደቂቃ እየሰማን ሌላውንም እያስቀረን ቢሆን መስማት ይፈልጋል። ማንሰማ ከሆነ ምንሰማቸው ብዙ ጉዳዮች አሉ። እነዛ ምንሰማቸው ጉዳዮች በሙሉ እኛ ላይ እንዳናድግ መከራ ነው የሚሆኑት። እንዳናድግ መከራ ነው የሚሆኑት። እንድንደርቅ ነው የሚያደርጉ። ውሃ የማያገኝ ተክል እንደሚደርቀው ሁሉ እንድንደርቅ ነው የሚያደርጉ። እንድንደርቅ ነው የሚያደርጉና የግድ ውሃ ይፈልጋል። ውሃ ይፈልጋል። ውሃ ካገኘ በኋላ ደግሞ አንድ ተክል እንደምታውቁት በውሃ የተገኘውን ከስር በተፈጥሮ ያገኘውን ነገር ደግሞ አመላልሶ በሙሉ ማድረስ የሚችለው ደግሞ አየር ሲኖር እንደ አየር ደግሞ ጸሎት ያስፈልጋል። ጸሎት ያስፈልጋል። ጸሎት ሊኖረን ያስፈልጋል። ከእግዚአብሔር ጋር ልንናበብ ልንናገር ያስፈልጋል። በዚህ ዓለም ላይ ያለውን መከራ፣ በዚህ ዓለም ላይ ያለውን ውጣ ውረድ፣ የሚያጋጥመንን ነገር በሙሉ ከእግዚአብሔር እርዳታ ወይም ደግሞ ለእግዚአብሔር እየነገርን የምናልፈው እንጂ ሁሉንም የምናሸንፈው ብቻ አይደለም። ሁሉንም የምናሸንፈው ብቻ አይደለም። አንዳንዱን በተፈጥሮ ልናሸንፈው እንችላለን። አንዳንዱን በቃለ እግዚአብሔር ልናስወጣው እንችላለን። ማስወጣት የማንችላቸው ጉዳዮች ደግሞ ያጋጥሙናል። እነዛን ነገሮች ደግሞ እንድናስወጣቸው የሚያደርገን ደግሞ ጸሎት ነው። ጸሎት ነው። አቡነ ሽኖዳ ምን ይላሉ? ጸሎት ከሌለው አገልግሎት ይልቁን ጸሎት ያለው ያለ አገልግሎት መኖር ይሻላል ይላሉ። ያገለገለ ጸሎት የማያደርግ ከሆነ ዋጋ የለውም ነው የሚሉት። እንዲያውም እየጸለየ ባያገለግል ይሻላል ነው የሚሉት። ባያገለግል ይሻላል ነው የሚሉት። እና ጸሎት እንደ ንፋስ በሰውነታችን ውስጥ የተዘራው ቃለ እግዚአብሔር በየቦታው ሂዶ እንዲሰራ የሚያደርገውና የዚህን ዓለም ጉዳይ ከሰውነታችን አውጥቶ ጽድቁን ከሰውነታችን ጋር የሚያስማማ ነው። የሚጸልይ ሰው ከእግዚአብሔር ጋር ነው የሚናገረው። ከእግዚአብሔር ጋር መነጋገር ካለ ተስፋ የሚያደርገው ሰማያዊን ሕይወት ነው ማለት ነው። ስለዚህ በምድር ላይ ባሉት ነገሮች በሙሉ የሚገዛው ሰማያዊን ሕይወት ነው ማለት ነው። ስለዚህ ከቃለ እግዚአብሔሩ ጋር ይስማማለታል ሰውነቱ ማለት ነው። ንፋስም ብቻ ሆኖ ደግሞ አይሆንም። እንደምታውቁት ጨለማም አለ፣ ቀንም አለ። ብርሃን ይፈልጋል እንዲያድግ። እንዲያውም ተክሎች ሲያድጉ ወደ ብርሃን ነው አይደለ የሚዞሩት። ከብርሃን ይፈልጋሉ። ከዛ ደግሞ የሚወስዱት ራሱን የቻለ ትልቅ የሚያድጉበት ንጥረ ነገር አላቸው። ልክ እንደዛ ሁሉ እኛም በጸሎታችን ማግኘት ያለብን የእግዚአብሔር እርዳታ አለ። ሰማያዊ የሆነ እገዛ፣ ሰማያዊ የሆነ እርዳታ ማለት ነው። እና እንደዛ አይነት እርዳታም ደግሞ ያስፈልገናል። እንደሚያስፈልገን ማወቅ ያስፈልጋል። እንደሚያስፈልገን ምክንያቱም እኛ አሁን ራቁታችንን በምንኖርበት ዓለም ነው ያለን። መጽሐፉ እንደዛ ነው አይደል የሚለው? አዳምን ሲያነሳ ዕፀ በለስን በላ፣ ከዛ በኋላ ራቁቱን እንደሆነ አወቀ። ምን ማለት ነው? ራቁቱን እንደሆነ አወቀ። መለመላው መሆኑን አወቀ ብቻ አይደለም እኮ፣ ከመከራ ጋር የሚጋፈጥ ብቸኛ ራቁቱን እንደሆነ አወቀ። ያለ አጋዥ ማለት ነው። ያለ አጋዥ ማለት ነው። ማንም መጥቶ ሊያጠቃው በሚችል ደረጃ ላይ ባዶ ሆነ ማለት ነው። እሱ ጭምር ያለበት ነው። ሌሎቹን ነገሮች በሙሉ ያሸንፍበት የነበረ ያ ከእግዚአብሔር ያገኘው ጸጋ ማለት ነው። ፈቃዱን ያሸንፍበት የነበረ ያ ከእግዚአብሔር ያገኘው ጸጋ፣ ሰውነቱን ከሰማያዊ ነገር ጋር አስተባብሮ በስብሐተ እግዚአብሔር ብቻ ይኖር የነበረበትን ጸጋ ማለት ነው። እንስሳት መጥተው አርደህ ብላን በሚሉት ሰዓት ላይ እኔ ምን አጥቼ እኔ ምን ቀርቶብኝ ብሎ ይመልስበት የነበረው ማለት ነው። ያ ሁሉ ጸጋ ቀርቶ ባዶውን ሆነ፣ ባዶውን ሆነ። ያ እንስሳት የሚተናኮሉት አየር ጠባዩ ሁሉ የሚሞቀው የሚቀዘቅዘው ሆነ። የሚሞቀው የሚቀዘቅዘው ሆነ። የሚያርፍ የሚተኛ የሚያንቀላፋ ሆነ። ስለዚህ እነዚህን ነገሮች ሁሉ ለማሸነፍ አዳም እንደነበረው መለኮታዊ ጥበቃ ወይም ደግሞ እንደነበረው ጸጋ እግዚአብሔር እንደዛ አይነት ሙቀት ይፈልጋል የሰው ልጅ፣ ብርሃን ይፈልጋል የሰው ልጅ ያስፈልጋል። እሱን ደግሞ ማወቅና እንደሌለን አውቀን ደግሞ መጠየቅ መለመን ያስፈልጋል። ያለነውም ደግሞ በዚህ አይነት ጥበቃ መሆኑን ማመን ያስፈልጋል፣ ማመን ያስፈልጋል እንጂ ይህ ዓለም እኮ በጣም ከባድ ነው። እንደምታውቁት እንግዲህ ከተፈጠረ 7000 ምናምን ዘመን ያክል ነው። 7000 ምናምን ዘመን experience ካለው ሰይጣን ጋራ ነው የምንጋፋው ማለት ነው። እኛ ደግሞ ያለችንን ዘመን እዩዋት። ስለዚህ 7000 ዘመናትን ያክል exercise ያደረገ ሰይጣን ያላሸነፈንና ምድሪቷን ከሃይማኖት ባዶ ነፃ ያላደረጋት ስለምንድን ነው ብላችሁ ብታስቡ እንዲህ አይነት መለኮታዊ የሆነ ሰማያዊ የሆነ ብርሃናዊ የሆነ እገዛ ስለሚደረግልን ጭምር እና እነዚህ ነገሮች ከተስማሙ እጽዋቱ ማደግ እንደሚችለው ማደግ እንችላለን። በመንፈሳዊ ሕይወታችን ማደግ እንችላለን፣ መለወጥ እንችላለን፣ መቀየር እንችላለን። በማደግ ደረጃ ግን አንዳንድ ጊዜ መነሳት አለበት ብዬ የማስበው የማይነሳው ደግሞ የምንተከልበት ቦታ ነው። የምንተከልበት ቦታ ነው። ለተለያዩ እጽዋት የሚስማማቸው የተለያየ ቦታ ነው። አንዳንዶቹ እጽዋት ሙቀት ይስማማቸዋል፣ አንዳንዶቹ ደግሞ ውርጭ ይስማማቸዋል፣ አንዳንዶቹ ደጋ ወይና ደጋ ይስማማቸዋል። አንዳንድ ጊዜ በመንፈሳዊ ሕይወታችን የማናድግበት ምክንያት በአገልግሎት ደረጃ የተተከልንበት ወይም ደግሞ በሃይማኖት ደረጃ በኑሯችንም ራሱ የተተከልንበት ቦታ ምን አይነት ቦታ ነው ብሎ ማስተዋል፣ ማሰብ፣ ማየት፣ መመዘን ያስፈልጋል። ምን አይነት የስራ environment ውስጥ ነው ያለሁት? ይሄ በእውነቱ ለማደግ ይመቸኛል አይመቸኝም? ምን አይነት የአገልግሎት ክፍል ውስጥ ነው ያለሁት? እኔ ካለኝ እውቀት፣ እኔ ካለኝ ስሜት፣ እኔ ካለኝ ፍላጎት፣ እኔ ካለኝ ጠባይ ጋር ይስማማል አይስማማም ብሎ ማየት ሁሉ ይፈልጋል። ማየት ሁሉ ይፈልጋል። ይሄ ጸጋ የተለያየ ነው አይደል የሚለው መጽሐፍ፣ መንፈስ ቅዱስ ግን አንድ ነው እንደሚለው ሁሉ፣ ስለዚህ ሊያሳድገን የሚችለው ጉዳይ አንድ ነው፣ ግን የሚሰጠን እንደየማንነታችን እና ከዚህ አንጻር ራሳችንንም ደግሞ ማየት ሁልጊዜ ራሳችንን መመዘን ያለንበትን አካባቢና environment በሚገባው ደረጃ መመዘን ያስፈልጋል። እንደዚህ አይነት ነገሮችን ማድረግ ከቻልነ በመንፈሳዊ ሕይወት ማደግ ይቻላል፣ ማደግ ይቻላል። ካልሆነ ግን ውሃ ቅዳ ውሃ መልስ ነገር ነው የሚሆነውና እኔ እነዚህ ነገሮች በመንፈሳዊ ሕይወታችን ለማደግ አብይ ናቸው ነው ብዬ ነው ማለት። ተፈጥሯዊ ማንነታችንን ማወቅ፣ ከቃለ እግዚአብሔር ሁልጊዜ አለመራቅ፣ ቃለ እግዚአብሔር የምናገኝበትን መንገዶች በሙሉ በምንችለው አቅም ማስፋት፣ ጸሎት ከሕይወታችን ከሰውነታችን አለማራቅ፣ ሁልጊዜም የእግዚአብሔር ጥበቃ እንዲኖረን የእግዚአብሔርን ጥበቃ ወደምናገኝበት የእግዚአብሔር ጥበቃ ወደሚገኝበት ሁልጊዜም ተነስቶ ማቅናት መሄድ ያስፈልጋል። እግዚአብሔር
ከትዳር ጋር ያለውን ጉዳይ መልሰዋለሁ ወደ ኢንጂነር አንተነህ፣ ብዙም ሰፊ experience ስለሌለ ማለት ነው። ግን እንደው ተወሰነ መንፈሳዊነት ላይ ሰፊ ጉዳዩ ሰፊ ስለሆነ የተወሰነ ነገር ልበል። መንፈስ ረቂቅ ነው አይደል? መንፈስ ረቂቅ ነው። መንፈሳዊነትም ረቂቅ ነው። ረቂቅ ነገር ደግሞ ማይታይ ነው። ለዚህ ከእስከሚባል መስፈሪያ መለኪያ እንዳንጠብቅለት መንፈሳዊነትን ምናልባት መገለጫዎችን ነው ልናነሳ የምንችለው እንጂ መገለጫዎች አሉትና እነዛ ነው የምናነሳው። መንፈሳዊነት የሚመሰረትበት መንገድም ረቂቅ ነው። አባቶቻችን ይህንን ሲገልጹት እንዲህ በጣም የሚገርም እንትን ነው ያለው። እያንዳንዳችን ብንጠየቅ ወላጆቻችንን በትክክል ነን እናውቃለን ብለን መናገር አንችልም። የወለዱን እርግጠኛ ነህ ከሌ ወለደ ከሌ ወለደች የሚለውን ነገር ብናነሳ በእምነት ነው የምንቀበለውና አባቶቻችን ሲገልጹት ስጋዊውን ልደት እናት አባት ያውቁታል እንጂ ልጅ እንደማያውቀው ሁሉ መንፈሳዊውን ልደት አጋዕዝተ ዓለም ሥላሴ ባወቁት ስንጠመቅ ብርሃን ለብሰን ብርሃን ተጎናጽፈን እንወለዳለን ይላል። ይሄንን በእምነት የምንቀበለው ነው። ይሄ ረቂቅ ልደት ቅዱስ ኤፍሬም በውዳሴ ማርያም እንደገለጸው ወሀብከነ መንፈሰ ልደት ረቂቁን መወለድ ሰጠህን እንዳለ ይሄን ጊዜ ይመሰረታል። ይሄ ረቂቅ መንፈሳዊነት ማንነት ጸንቶ መኖር አለበት። እንዴት ያድጋል የሚለውን አንድ ነገር ልጨምርና እጨርሳለሁ። እዚህ የግብረ ሕማማት የሚባለው መጽሐፍ ላይ እንግዲህ ስብስብ ነው እንደሚታወቀው፣ ምንድን ይላል? ትንሽም ሆነ ትልቅ ሴትም ሆነ ወንድ በአብ በወልድ በመንፈስ ቅዱስም በሚጠመቅበት ጊዜ የእግዚአብሔር መልአክ ይሰጠዋል ይላል። የሚሰጠው ሊጠብቀው ከዛም ደግሞ እለት እለት የሚሰራውን ስራ ወደ እግዚአብሔር ሊወስድ ነው እና ወደ እግዚአብሔር ሊወስድ ስለሆነ ይሰጠዋል ለሁሉም። ይሄ ቅድም ኢንጂነርም ሲገልጸው የነበረ መለኮታዊ ጥበቃ፣ መላካዊ ጥበቃ ይሄ ልዩ ኃይል ስላለን ነው ያለው ማለት ነው። ይሄ ጸንቶ ይኖራል። ይሄ ጸንቶ እንዲኖር ግን የእኛም አስተዋጽኦ ትልቁ አስተዋጽኦ አለበትና ይሄ እንዲያድግ በዚሁ መጽሐፍ ላይ እንዲህ ይላል፣ እንደው ወደ እግዚአብሔር መቅረብ ከፈለጋችሁ ወዳጆቼ ሆይ ይልና ማታ ላይ ስትዞር ውለህ የምንም ስትሰራ ውለህ ማታ ላይ ብቻህን ሁንና ራስን ጠይቅ። ነፍሴ ሆይ ለጠባቂሽ ለመላኩ ምን አቀረብሽለት? መልካም ስራ ነውን ወይስ መጥፎ ስራ ብለህ ጠይቅ። እንዲሁ ከመኝታህም ስትነሳ ደግሞ ነፍሴ ሆይ ለሚጠብቅሽ መልአክ መልካም ስራ ሰራሽለትን ወደ ፈጣሪው የሚወስደው ወይስ ደግሞ የሚያሳዝን ስራ ሰራሽ ብለህ ራስን ጠይቅ፣ ራስን መርምር ይላልና ራሳችንን ዕለት ዕለት መመርመር ይኖርብናል። ብርሃነ ዓለም ቅዱስ ጳውሎስም በሃይማኖት ብትኖሩ ራሳችሁን መሩ ስላለን ማለት ነው። ስለዚህ ያ በ40 በ80 ቀን ያለው የተመሰረተው መንፈሳዊነት ጸንቶ ልጅነታችንን አጽንተን በሃይማኖት ጸንተን በጎ ስራ እየሰራን ስንኖር ነው መንፈሳዊ ልንባል የምንችለው። ያለምንም ማቋረጥ በጎ ስራ እየሰራን ስንኖር እንግዲህ መነሻም መድረሻም አለው ብለን የማንናገርለት አንዱ አልፋ ኦሜጋ እግዚአብሔር አለ። የሰው ልጅና መላእክት ደግሞ መነሻ አላቸው፣ ግን መጨረሻ አላቸው ምንላቸው አይደለም። ዘላለማውያን ሕያዋን ናቸው። ሌሎቹ ፍጥረታት መነሻ መድረሻም ያላቸው ፍጥረታት ናቸው እና እኔ ምን እንዴት ነው የተፈጠርኩት፣ ከማንስ ጋር ልኖር ነው የተፈጠርኩት የሚለውን ነገር በመጠየቅ ይሄንን በሃይማኖታችን ጸንተን በጎ ምግባር እየሰራን ስንኖር ነው። ሌላው እንግዲህ ያው ቅድም ደጋግሞ በተለያየ ምሳሌ ገልጾታል። ለማደግ ምግብ ያስፈልገናል። ምግብ ስጋዊ፣ ምግብ መንፈሳዊ። ምግብ መንፈሳዊ ደግሞ ቃለ እግዚአብሔር ነው። ምግብ መንፈሳዊ ስጋ ወደሙ ነው። በዚህ ዕለት ዕለት እንድንጸለየው መድኃኒታችን ኢየሱስ ክርስቶስ በነገረን የዕለት እንጀራችንን ስጠን ዛሬ በሚለው ላይ አባቶቻችን ሲተረጉሙት አንዱ ዕለት ዕለት የምንመገበው ስጋውያን ስለሆን ምግባችን ነው። ሌላው ደግሞ ቃለ እግዚአብሔሩን እንድንሰማ ነው። ዋናው ነገር ግን ዕለት ዕለት ስጋህን ደምህን እንድቀበል አድርገኝ። ስጋውን ደሙን ስንቀበል እግዚአብሔር ከኛ ጋር ይኖራል፣ እኛ ደግሞ ከእግዚአብሔር ጋር እንኖራለን። ስጋዬን ደሜን የሚበላ ስጋዬን የሚበላ ደሜን የሚጠጣ ለዘላለም ይኖራል ብሎ እንዲሁ ከኔ ጋር ይኖራል፣ እኔም ከእሱ ጋር እኖራለሁ። ስለዚህ መንፈሳዊነት ማለት ከእግዚአብሔር ጋር ከመንፈስ ቅዱስ ጋር መኖር ስለሆነ ማለት ነው መንፈሳዊነታችን የሚገልጸውና ዕለት ዕለት ንስሐ እየገባን ስጋውን ደሙን እየተቀበልን ስንኖር መንፈሳዊነታችን ያድጋል፣ ይበረታል፣ ይገለጻል ማለት ነው። የተነሳው ጥያቄ ላይ እንግዲህ ጋብቻ አንድ የአገልግሎት ክፍል ብሎ መረዳት ነው። በዋናነት እንደው ዝም ብለን ጋብቻ ሲመሰረት ከአገልግሎት ራቅን፣ ከአገልግሎትን መጀመሪያ አገልግሎትን ጸሎት ብቻ፣ አገልግሎትን መዘመር ብቻ፣ አገልግሎትን መስበክ ብቻ፣ አገልግሎትን እንዲህ ማስተባበር ብቻ ብለን መሳልም የለብንም። አገልግሎቱ የሚፈጸምበት ቦታው፣ የሚፈጸምበት አኳኋኑ፣ የምንፈጽምበት መንገድ ብዙ ነው። መድኃኒታችን ኢየሱስ ክርስቶስ እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ ቤት አለ ማረፊያውም ብዙ ነው የሚለውን አባቶቻችን ሲተረጉሙበት ወደ መንግስተ ሰማያት የምንገባበት መንገዱ ህብረ ብዙ ነው ይሉታል። ስለዚህ ትዳር አንዱ የአገልግሎት ክፍል ነው ማለት ነው። መዝሙር ክፍል ሲያገለግል የነበረ ልክ ትዳር ሲያገባ ትዳር የሚባል አንድ የአገልግሎት ክፍል መሰረተ ማለት ነው። ተጨማሪ ነው። በእርግጥ እሱን ትቶ ማለት አይደለም። አንድ የአገልግሎት ክፍል መሰረተ ማለት ነው። ዛሬ እኮ በኦርቶዶክሳዊ እሴት ያደገ ትውልድ ጠፍቶ ነው አደለ እንዲህ ሀገር እየተተራመሰ ያለው። ስለዚህ ትዳራችንን አክብረን እግዚአብሔር ጋር ኖረን ያንን ልጅነታችንን አጽንተን በጎ ልጅ እግዚአብሔር ለቤት ለእግዚአብሔር የሚያገለግል ለቤተ እግዚአብሔር የሚያገለግል በጎ ልጅ ማሳደግ ከቻለን አገልጋዮች ነን፣ አገልጋዮች ነን። ቤታችን ደግሞ ያ ኦርቶዶክሳዊነታችን ትንሿ ቤተክርስቲያን ትባላለች አይደለ? እዛ የጸሎት ህይወት መመስረት፣ እዛ የግል ህይወት የምንወያይበትን መንገድ መመስረት፣ እዛ ያለንን አስተዋጽኦ ከቤተ ክርስቲያን ውጭ የማይፈጸሙ ሚስጥራት አሉ። ከእነሱ ውጭ ግን ማድረግ የምንችላቸው በርካታ አገልግሎቶች አሉ። ስጋ ወደሙ ከቤተ ክርስቲያን ውጭ አይፈጸምም። በርከት አንድ ሁለት ብሎ መዘርዘሩ በተለይ እንደው ከሰባቱ ሚስጥራተ ቤተ ክርስቲያን ቢያንስ አራቱ ወይም አምስቱ ከቤተ ክርስቲያን ውጭ የማይፈጸሙ ናቸው። እነሱን ብቻ ካልሆነ በቀር ሌላውን ስለምናደርገው ቤታችን ጸሎት ማድረግ ስለምንችል፣ ቤታችን ዝክር መዘከር ስለምንችል፣ ቤታችን እንግዳ መቀበል ስለምንችል፣ ቤታችን መመጽወት ስለምንችል፣ ቤታችን መወያየት መመካከር ስለምንችል ይሄንንም አብሮ ማሰብ የግድ ነው ማለት ነው። ከዛ ውጭ ግን እንደው ጭልጥ ብለን ከቤተ ክርስቲያን መውጣት ደግሞ ህይወታችን ያው ከውሃ የወጣ አሳ ማለት ነውና እሱንም እያሰብንበት መተው የሌለብንን መሰረታዊ ነገሮችን እያሰብንበት ይሄንን እንደው ዝም ብለን ጭልጥ ብለን አተረጓጎማችን እየተበላሸ ስለሆነ ነው። ይሄንንም አብረን ሰፋ እንድናደርገው ነው። በበለጠ ግን ከህይወት ተሞክሮ አንጻር ኢንጂነር በሰፊው እንዲገልጸው እፈልጋለሁ።
የተወደዳችሁ ተመልካቾቻችን የዛሬው የሆተ ጥበብ መርሃ ግብራችን ይህንን ይመስል ነበረ። አስተያየት፣ መልእክት፣ ጥቆማ ካላችሁ ከታች በሚታየው አድራሻ ልታደርሱን ትችላላችሁ። ቀሪ የማኅበረ ቅዱሳን የቴሌቪዥን መርሃ ግብራት ይቀጥላሉ። እኛ እዚህ ላይ ያበቃን። ሰላም።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ ለዓለመ ዓለም።